እራት ላቅርብ?
አይ ኤዱ አዘጋጅታለች፣ እሷ ጋር ሄዳለሁ።
ምንድን ነው የሰራችው?
እንዴ ምግብ ነዋ።
ምን የሚበላ ነው?
አይ የሚጠጣ። እንዴ እማ ምን ሆነሽ ነው? በርቀት ደግሞ ልትጣሉ ነው እንዴ?
አይ እናት ቤት መጥተህማ ቀምሰህ መሄድ አለብህ።
አይ እማ መሄድ አለብኝ፣ የጠበቀችኝ ነው። ደግሞ ሳይመሽ ልሂድ።
ሳትቀምስማ አትሄድም እንዴ? ይኸው ፊቱ ሁሉ ግርጥት ብሎ ከስተሃል እኮ።
እንዴ እማ እንዴ አባብጬ ልፈነዳ ነው እኮ ለራሴ።
ምንድን ነው የምትፈነዳው? እኔ እዛ ቤት እያለሁ እኮ ድንቡሽቡሽ ያልክ ነበርክ እንዴ። እኔ ነኝ የማውቀው
እንጂ ዝም ብሽብሽ። ወይ ጉዴ! ህልሙ ምንድን ነበር እባክሽ? ረሳሽ እኮ። አይሻልም? አልፈታ ያለሽን ህልም እኮ ተባብረን እንፍታው ብዬ ነው።
ነፍሱን ይማረውና ስለ አባት ነው። እንዶ እየመጣ እዩ ደህና ነው ደህና ነው ብሎ ይጠይቀኛል።
አረ ደህና ነው አልሽው። ቆይ ለምንድን ነው እኔም በቀጥታ መጥቶ የማይጠይቀኝ?
ማትቀልድ። እንደውም አንድ ጊዜ መጥቶ እዩን እፈልገዋለሁ፣ እዩን ፈልጌ አጣሁት፣ የት ሄዶ ነው አለኝ።
ቆይ አንቺ ብቻ ነሽ የምትገለጭለት? እኔ ተደብቄው ነው ወይስ አልታይ ብዬው ነው?
እየቀለድኩ መሰለ?
እማ እኔስ እየቀለድኩ ይመስልሻል? እሺ ቆይ ምን አልሽው?
እዩ ትልቅ ሆኖ አግብቷል፣ ልጅ ብቻ ነው የቀረው አልኩት።
ብይ እስኪ። እማ ህልም አላየችም፣ ግን ናፍቄያታለሁ። አየህ እኔም አባቴም አጠገቧ የለንም። እሱን ስሜት እንዴት ማከም እንደምችል አላውቅም፣ ግን ትንሽ ጊዜ ብሰጣት ጥሩ ነው። አባቴ ወደኝ እንደነበርማ አውቃለሁ።
በጣም በጣም እንጂ። የአንድ ዓመት ልጅ ሆነ ራስን ስተህ የወደቅክለት የደነገጥነው ድንጋጤ እስካሁን ከአይምሮ አይጠፋም። እና ልክ ክሊኒክ ስንደርስ አባትህን ምን ሆኖ ነው ብለው ሲጠይቁት አባትህ ተረት እያወራሁለት በዛው ጸጥ አለ ሲላቸው ዶክተሮቹ ይስቃሉ። እኔ ደንግጬ ምን ያስቃችኋል ብዬ ስጠይቃቸው ከባድ እንቅልፍ ነው የጣለው አትጨነቁ አሉ። ከዛ ምን እንዳረጉህ አላቅም፣ ወዲያው ነቃህና አለቀስክ።
አቤት ማዘርዬ።
ኤደን ምን እየሰራች ነው?
እያሱን እየጠበቅነው ነው፣ ግን አያስቡ ይመጣል።
እያሱ እኔ ጋ ነው ያለው፣ አይመጣም።
ለምን?
እንዲህ ሆኖ ብቀሰቅሰው እኮ እንቅልፉ ይቆራረጥበትና ነገ ስራ ቦታ ይቸገራል።
ማዘርዬ ግን ይሻላል እንደው እንዳይከፋት።
ንገሪያት ትቻለው። እንዴ በዚህ ምሽት አንድ ነገርስ ቢሆን እንዴ መንገድ ላይ ስንት ነገር አለ።
ምን አለ?
አይ እኔ ምን አቀልሻለሁ፣ ብቻ አይመጣም።
ግን እኮ እየጠበቀችው ሶፋ ላይ ተኝታለች።
እንግዲህ ዛሬ ሁለቱም ሶፋ ላይ ሊተኙ ነው። ይሁን በቃ የሆነ ነገር አልብሻት።
እሱማ ያው አልብሻታለሁ።
ቆይ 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 አትዝጊው። ሰላም እራት በልታለች?
ውይ አልበላችም።
ውይ እንደው ምን አባቴ ይሻለኛል።
ቀስቅሻት ትብላ እንዴ?
አይ ተይ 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 አትቀስቅሻት። ኧረ አለመምጣቱን ደግሞ ታውቅና ታብዳለች።
ልክ ኖት።
በቃ ሰላምዬ አጠገቧ ተኝ።
እዚህ አብሬ ላድር?
ምን እንዳትሆኚ እና ብቻዋን ትደር።
አይ እሱማ ያው እሺ ነው ያልኩት።
በቃ በይ ደህና ደሪ። ደህና ደሪ።
ደህና ደሩ። ስለተኛች ደስ ብሎኛል። ለእኔ ችግር የለውም። ምግብ ብቻ ነው ያዘጋጀሁት። እችለዋለሁ።
በዚህ ውድቅት ሌሊት ይሄ ልትሄድ ነው?
እንዴ 6 ሰዓት እኮ ነውማ። ውድቅት አልሆነም።
እንዴ? አይሆንም፣ አትሄድም፣ አትሄድም።
እቤት ቁጭ ብላ የምትጠብቀኝ ሶፋ ላይ ራትም አትበላም።
አይ፣ በምን አወቅ?
ከዚህ በፊት በነበረ ተሞክሯ ነው።
እና እንቅልፍ እያዳፋ ልትነዳ ነው?
መኪናው እዚሁ ይደር፣ እኔ walk እያደረግኩ እሄዳለሁ። እሱንም ደግሞ አንቺ ስለደበረሽ እንጂ እኔ መንዳትም አያቅተኝም።
እሺ እሺ በል እንዳልክ። አንድ ነገር ስትሆን ግን ደውልልኝ።
እሺ። ማጅራት የለም የሚለኝ ልጅ ስልክሽን እሰጠዋለሁ። አደራ ደውልና ያለህበትን ሁኔታ ንገራት እለዋለሁ።
እንደውም አትሄድም። የዛሬ ማጀራት መቺዎች እኮ ለ100 ብር ብለው ሰው ይገላሉ።
እንዴ ኧረ በእናትሽ ቀና ቀናውን አስቢ እንዴ። ይህንን ሰይጣን አይስማ። ደህና ደሪ።
እኔ ልነሳ እችል ነበር፣ ግን ኤዱን ስላስቀየማት ከፍቶኝ ነው እንጂ አግዘው ነበር።
ቆይ አሁን እንደ ኤዱ ሰላምን አቅፌ የመኝታ ቤቷ በወስዳት ሰው ሌላ ነገር አያስብም? ያስባል። ደግሞ ዝም ብላትም ሰራተኛ ስለሆንኩኝ ነው ሚስቱን አንስቶ እኔን የተወኝ ብላ አታስብም? ታስባለች። አሃ መጀመሪያ ደረጃ እኔ ይህን ምን አሳስበኝ? ኤዱዬ good morning።
አንተ የት ነው ያደርከው?
እንዴ ያደርነው በይኸው ቤታችን አለን እንዴ?
ውሸታም፣ እዚህ አላደርክም። ጠዋት ነው የመጣኸው።
ይህን ሁሉ የምትይው ግን እኔ ለምን ጥለሽን ተኛሽ ብዬ ስላልተቆጣው ነው አይደል? እሺ ይኸው ይኸውልሽ፣ ያዥችን ማስረጃ ተመልከች በደንብ።
ግን ነካ ነካ ነው ያረካት።
ኤዱ እስኪ አስቢው፣ እማጋ እንደዛ በልቼ መጥቼ እንደዚህ ከበላሁኝ ምግብሽ እንዴት እንደሚጣፍጥ አስበሽዋል? ነይ እጅሽ ይባረክ።
ግን እናትን መተካት እችላለሁ?
ለምንድን ነው ግን እሷን ለመተካት ጥረት የምታደርጊው?
እና
ይኸውልሽ አንቺ በራስሽ መተኪያ የሌለሽ ሙሉ ሰው ነሽ። እሷንም አንቺንም የሚተካ ማንም የለም።
እሱ ልክ ነህ። እኔን የሚተካ የለም። ግን እናትህንም መተካት መቻል እፈልጋለሁ።
ኤዱዬ ከቻልሽ ሞክሪ። እኔን ግን እዚህ መሀል እንዳታስገቢ።
እንዴ አትወደኝም ማለት ነው?
እንዴ ከዛ ርዕስ ወደዚህ በየት በኩል እንዴት ነው ዘለን የገባ ነው?
ደግሞ ሰምቻለሁ ባል ሚስቱን እንደ እናቱ ካልወደደ ያን ያክል አይወዳትም ማለት ነው። ስለዚህ አንተም እንደዛ ነህ።
ድብና አድርጌ ነው የምወድሽ።
መውደድማ ትወደኛለህ፣ ወደህ ነው። ግን እንድትወደኝ የምፈልገው ከእናትህ አስበልጠህ ነው።
ለምን?
እኔ በጣም ነው የምወድህ። እሳቸውን ካልተኳቸው ምን ይሰራልኛል?
እሺ እንደ እናቴ ልወድሽ እሞክራለሁ።
ሙከራ ብቻውን ስንት ሰዓት ነው የገባኸው?
6 ሰዓት ከ2 ደቂቃ ከ48 ማይክሮ ሰከንድ፣ እንደ አትሌት ደቂቃ ሰከንድ ማይክሮ ሰከንድ ተቆጣጠሬ ነው የገባሁት።
6 ሰዓት እንዲህ በቃ እኮ ውጭ ለማደር እኮ ሙከራ አድርገሃል።
ግን አላደርኩም።
አላውቅም።
ኤዱ እሷ እንዳልሰራችው አውቃለሁ። ምናልባት ሰላም ሰርታ ኤዱ አቀራርባላት ነው የሚሆነው። ግን ያው በዚህ አያያዟ ወደፊት ተምራ ጥሩ ምግብ ታበላኛለች የሚል ተስፋ አለኝ። ያው ሙያ ከጎረቤት ይማራሉ አይደል የሚሉት።
እንዴት አደርሽ?
ዛሬ ልቆጣዎት ነው የደወልኩት።
አይኔ እንግዲህ ስልኩን ልዘጋው ነው።
እንዴ ቆይ አስጨርሱኝ።
እንድታናድጄ ነው ማስጨርስሽ።
ዛሬ የምነግሮትን ስለሚያምኑበት አይናደዱም። ለምንድን ነው ባለቤቴን ቤቶት ያሳደሩት?
አመሸ እንጂ መች አደረ።
ያው ነው የማደር ሙከራ አድርጓል።
ቢያድርስ ታዲያ እናቱ ቤት አይደለም እንዴ?
ባለቤቴ እርስዎ ቤት በማደሮ በሕግ እንደሚጠይቁ ያውቁ ኖሯል።
እና ፍርድ ቤት ልታቆመኝ ነው?
ከፈለግኩማ እችላለሁ።
ጥሩ ታዲያ አድርጊዋ፣ ማከለከለሽ?
ስላልፈለግኩ ነው። እንደሆነ ዕዳው ለእኔ ነው የሚሆነው። እስር ቤት ደግሞ ምግብ ሳመላልስ ልክረም።
እንግዲያውስ እታሰርልሽና ስታመላልሻት ትከርሚያታለሽ። አይ እሺ።
እማ ስላልተመቻት ነው ያልመጣሁት ብላሻለች።
እሺ የእኔ እናት እሺ። ታዲያ ግቢያ እዩንም ሰላም በይው።
ይቅርብኝ፣ እቸኩላለሁ። ሰው አቁሜያለሁ ሙሉዬ።
እኔ የምለው ያቺ እናትሽ አሁንም አልተሻላት?
አዎ፣ በጣም አሪፍ ቤት ነው የተከራያችሁት ሙሉዬ።
ይኸው እንግዲህ የራሳችንን እስከምንገዛ ይኸው እየተንከራተትን ያለ ነው።
እንዴ ሙሉዬ፣ እንደዚህ አይነት ቤት ውስጥ መንከራተት አሪፍ አይደለም?
አይ ነገ ደግሞ እንግዲህ ወደ ሌላ ሲኬድ ደግሞ እንግዲህ።
ድሮ እየደወልክ ብዙ የፍቅር ነገር ታወራኝ ነበር። አሁን ግን እኔ እናንተ የምንደዋወለው ከእናት ጋር ስንጣላ ብቻ ነው። ምንም ለእኔ ጊዜ አትሰጠኝ። ዋሻው ዋሻው ወይ?
እሺ ልክ ነሽ፣ ግን ኤዱ አንቺ ራስሽ ከማጸብ የተረፈ ምን ጊዜ አለሽ እንዴ? እቺ ሰይጣን ያልሻት ሊሊ ራሱ ከኔ ጋር ተጣልታ ከማ ጋር ሰላም ናት። ቢያንስ ቡና ታፈላላት ነበር።
ኧረ እባክህ እስቲ አሳየኝ አስታፈላላት።
አፊላት እላታለሁ። ቀላል ነገር ነው። በኋላ ግን ይኸውልሽ።
ሂስ ሲጀመር እዚህ ዓለም ላይ ሁሉ ነገር እሺ የምልህ ብቸኛዋ ሴት እኔ ነኝ።
ለምንድን ነው ግን ሚስቶች እንደዚህ የሚሰማችሁ? ይኸውልሽ እንዴት በቀላሉ እሺ እንደምትል አሳይሻለሁ። ጠብቂኝ።
አንተ ሞኙ የሙሉዬ ልጅ ቁጥር 6።
እንደ ድሮ ቀላል ሰው ነው አይደል የሚመስልሽ?
እሱማ ለሞራል ብዬ ነው እንጂ አዝዬ 6 ቀን ረሳሃለሁ።
ተይ እንጂ ምን ነው ሰባተኛውን ቀን ተውሽው?
ሰንበት ስለሆነ እረፍቴ።
እቺ ምላስሽ አትሙትማ።
አንተን የቀመሰ ይሞታል እንዴ?
ወዴት ወዴት?
ኧረ ስቀልድ ነው ስታገባ ጊዜ ጨዋታን ጠቅላይ ተበላ።
እኔ ሳልቀልድም እንዴ? ቀልዳለሁ እኮ።
ለነገሩ ቀልደኛ ባትሆን በዚህ ጊዜ ታገባ ነበር እንዴ?
ማለት?
አረ እኔ ስቀልድ ነው እንዴ? ምን ሆነ ነው? አታምሩር እንጂ።
እኔም ደግሜ ቀልጄ ነዋ።
ደስ ይላል። በጣም አምሮብሃል።
አንቺም ምንም አትይም። ኧረ ስቀልድ ነው እንዴ? መጀመሪያ አካባቢ ሞኝዬ ስትለኝ የፍቅር እየመሰለኝ በጣም ደስ ይለኝ ነበር። በኋላ ግን ወንድ ስትደርብብኝ ከልቧ እንደሆነ ገባኝ። ይኸውልህ ሊሊ ማለት ምን አይነት ሰው መሰለች? የሙሉ የብሔራዊ ቡድን ኳስ ተጫዋቾቹን ከነ ቤንቾቹ በኩል ሰዓት መጀንጀን የምትችል ሰው ነች።
ትዳር ግን የተስማማህ አትመስልም።
ኧረ እባክሽ እንዴት እንደተስማማኝ ማወቅ ከፈለግሽ የዲኤስቲቪ ተመልካቾችን ጠይቂያቸው።
እኮ እኔም እሱ ላይ ነው ያየው። ልትዋሸኝ አትሞክር።
እናንተ ለምንድን ነው የባጤ ቆጡን እየቀረጻችሁ እንደዚህ መዘባበቻ የምታደርጉ? ቢያንስ የተወሰነ ነገር ቀንሱ ወይ ቁረጡ።
ብትፋታም እኮ ሌላ ሴት አታጣ።
ይኸውልሽ እኔ የምፈልገው ሴት ሳይሆን ሚስት ነበረ። ኤዱን አግኝቻለሁ፣ በቃኝ። ለምንድን ነው ቆይ እንደዚህ የከረረ ቁም ነገር የምናወራው?
ደራሲው ቀልድ ጨርሶ ይሆናል።
ይሆናል።
ልጥረግሎት?
ምኑን እናቴ? ሆይ ጉሮሮዬን ትጠርጊልኝ። እስቲ ልሂድና ያችን ክቧን ቡና ታፍላልኝ ልጥራት።
ማዘር ቅድምም ብዮታለሁ፣ አሁንም ልጥራሉት። በኋላች ልጅ አልታዘዛለችኝ እንዳይሉ።
ከመቼ ወዲህ ብዬሽ አውቃለሁ እኔ?
ያው ከዚህ በኋላ ላለው ነው ያልኩት።
ድሮም ሲያቀብጠኝ ነው እኔ ለአንቺ መንገሬ። ለምን ሄደሽ እዛው አጠገባቸው ቆመሽ አታያቸውም? ሂጂ።
ማንን? መቼ አየሁ? ምን አየሁ?
ኧረ አላየሽም። ጣዩ እናቴ። አይ አይ ዶሮን ሲያታልሉ በመጫኛ ጣሉ አሉ።
አንድ ነገር ልጠይቅሽ ነው። እርግጠኛ ነኝ አታሳፍሪኝ።
አንተ ጠይቀኝ እምቢ ብዬ ማቅ አታስመስልም።
ለማ ቡና የሚያፈላላት የለም እና ቡና እንድታፈላት።
ምን አይነት ጥያቄ ነው? በልበል አልጠየከኝም። ይህንን ነገር ሙሉዬ እንዳሰማ ስሰማ ቅር ነው የሚላት።
እውነትን ተናግሮ የመሸበት ማደር የሚለው ቃል መርሄ እንደሆነ አታውቂም እንዴ? እንደ ዋሻት ጉትጉቺ።
አላለም። ራዕይና ተልእኮስ በል ከሙሉዬ እንዳታጣላኝ።
እስካሁን አለሽ እንዴ?
ልጅሽ በወሬ ይዞኝ መቼ
በመኪና ልሸኛት ካልሆነ መቼም አታስረፍድባትም።
ግድ የለም እሸኛታለሁ።
ካልሸኘሽ እንዳትለቂው።
ሙሉዬ አመሰግናለሁ።
አዎ በሉ ተጫወቱ።
ይኸውልሽ ብዙ ለምኜሽ አላውቅም። ስለዚህ ዛሬ የግድሽ ማለት አለብሽ።
ሙሉዬ ግን ስለ ቡናው ምንም የምታውቅ አትመስልም።
ውይ አላስተዋልሻትም ማለት ነው። ስታወራን ራሱ እኮ እንደ ኦርኬስትራ እንዲህ እየቆላች እኮ ነው እየቆላች። አሁን ተከትለናት ብንገባ እርግጠኛ ነኝ የቆላችውን ቡና ደግሞ እያሸተተች ነው። እናቴ ታሳዝነኛለች፣ ቡና ትወዳለች። ነይ ቻፊላት።
ምን እያየሽ ነው?
ዝናቡ ዝናብ ሊመጣ ነው ወይስ አይደለም?
እና ይዘንባል።
ያው እሱን ማወቅ የምችለው ሲዘንብ ነዋ።
ይኸውልሽ ምንም የሚያሳስብ የሚያስፈራሽ ነገር የለም። መጀመሪያም ሊሊ አትፈልገውም ነበር። እኔ ነኝ አብረው እንዲኖሩ የምፈልግ የነበረው።
አትፈልገውም?
አዎ፣ ስላልፈለገችው እኮ ነው ጥላው ሄደችው።
እሷ ናት ጥላው ሄደችው?
አዎ።
ኧረ ውይ ቀረባት። መቼስ አብዳ መሆን አለበት። ለነገሩ ረጅም ሰው ከሰው የተሻለ የሚያይ ስለሚመስል ለማበድ ቅርብ ነው። ምን ነው ገረሞት? ተጠራጥረውኝ እንዳይሆኑ።
ጤንነትሽን በደንብ ነዋ። ይኸውልሽ ይልቅ እሱን እንዳጠረጥሪው ነው ልነግርሽ የፈለግኩት። አትሰልዩ።
ኧረ እኔ አልሰለልኩም ማንንም። የአየሩን ጸባይ እያየው ነው።
አየሩንም አትሰልዩ።
በቃ እሺ፣ ሜትሮሎጂ እከታተላለሁ።
በቃ